በኦርቶዶክስ ክርስቲያኖችና በፕሮቴስታንቶች መካከል ያለው ትልቁ ልዩነት ብዬ የማስበው እግዚአብሔር ጋር ያላቸው relationship፣ ግንኙነትና ቀረቤታቸው ነው። ብዙ ጊዜ እርስ በርስ ሲከራከሩ ስሰማ ማርያም ታማልዳለች አታማልድም፣ እናንተ ትደንሳላችሁ፣ ትዘፍናላችሁ፣ እናንተ ስዕል ታመልካላችሁ ምናምን ነው ይባባሉ። እና እውነት ለመናገር ዝም ብለው መጨቃጨቅ ስለፈለጉ ነው እንጂ የሚከራከሩበት ጉዳይ ሃይማኖታቸውም እምነታቸውም ላይ ብዙ ለውጥ የሚያመጣ ነገር አይደለም። እኔ ግን ትልቁ ልዩነታቸው ብዬ የማስበው ከእግዚአብሔር ጋር ያላቸው relationship ነው።
አንዳንድ ጊዜ በማናውቀው ነገር ላይ፣ ምንም idea ው በሌለ ነገር ላይ አስተያየት መስጠት ወይም ደግሞ መናገር ግዴታ አይደለም። ነጻ ሚዲያ ተገኘ ተብሎ ዝም ብሎ አይተረተርም እና የእምነት ጉዳይ ሲሆን አንዳንድ ጊዜ እውቀት ያስፈልገናል። በደንብ እውቀት ያስፈልግሻል። እዚህ ጋር የሚያዳምጥሽ፣ የሚሰማሽ እምነቱ ተወካይ የሆነ መምህራኖች፣ ፓስተሮች ወይም ደግሞ አንዳንድ ሰዎች ሊኖሩ ይችላሉና ለምናገረው ነገር እንዴት ነው፣ ሙሉ idea ው ያለኝ ወይስ ቃሉን አውቀዋለሁ የሚለው ነገር ማሰብ መገመት አለብሽ። ካልሆነ ዝም ብሎ ከመሬት ተነስቶ እንደዚህ አይለፈለፍም። ስለ እንደዚህ አይነት ነገር ለማውራት ደግሞ መጀመሪያ የእምነቱ ተከታይ መሆን መቻል አለብሽ። ስለ ልዩነት ለማውራት ቢያንስ የአንዱ እምነት ተከታይ መሆን መቻል አለብሽ። ወይ የፕሮቴስታንት እምነት ተከታይ መሆን አለብሽ፣ ወይ ደግሞ የኦርቶዶክስ እምነት ተከታይ መሆን መቻል አለብሽ። አንቺ ከሁለቱም ሳትሆኚ ከውጭ ተመልክተሽ ልዩነታቸው ይሄ ነው፣ አንድነታቸው ይሄ ነው ልትይ አትችይም። አንዳንድ ጊዜ በማናውቀው ነገር ላይ ዝም ብንል መልካም ነው እህታችን። በአንዳንድ ነገሮች ላይ እውቀት ኖሮሽ የምታካፊው information ሊኖር ይችላል፣ የምታካፊው ሀሳብ ሊኖር ይችላል እና እሱ መልካም ነው። ግን አንዳንድ ጊዜ የእምነት ጉዳይ ሲሆን በእምነታችን ላይ ምንም የሚያመጣው ለውጥ የለም ሳይሆን ይሄ የመዳንና ያለመዳን ጉዳይ ስለሆነ ይህን ነገር የዕቅበተ እምነት ላይ ለሚሰሩ ሰዎች ወይም ደግሞ ለእምነቱ ተከታዮች ብታይላቸውና አንቺ ደግሞ ወደሚገባሽ ወይም ደግሞ ወደምትችይው ወደምታውቂው ሀሳብ ብትመለሽ መልካም እላለሁ እህታችን። ዩቲዩቤን subscribe ያላረጋችሁ ውድ ቤተሰቦች ካላችሁ ከቲክቶክ profile ስር የዩቲዩብ ምልክት አለ። እሱን click ስታደርጉት ቀጥታ ወደ ቻናል ይወስዳችኋል። Subscribe በማድረግ ቤተሰብ ይሁኑኝ። እስካሁን ድረስ 2000 ደርሰናል። እንግዲህ 5000 አስገቡኝ እስኪ። በዚህ ቪዲዮ የቻላችሁትን copy link፣ share አድርጉልኝ። ወዳችኋለሁ።